ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ሁልጊዜ እንደምናደርገው በዚህ የቴሌቪዥን ፕሮግራማችን አንዳንድ ጊዜ እንግዳ እዚህ ስቱዲዮ ድረስ እየጋበዝን፣ ሌላ ጊዜ ደግሞ documentary ወይም ዘጋቢ ፊልም እያዘጋጀን ደግሞ ወጣቶችን የሚያስተምርና የሚያዝናና አንዳንድ ነገሮችን እያከልን የምናቀርብበት ነው። ዛሬም እንግዲህ እዚህ ስቱዲዮ ድረስ አንድ የተወደደች ዘማሪ ጋብዘናል። ዘማሪት ዮርዳኖስ። ከእሷ ጋር ደግሞ መልካም ጊዜ እንደምናሳልፍ፣ ጌታ በዛ ውስጥም ብዙ ጥሩ ነገር እንደሚያስተምረን አምናለሁ። አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ዮርድዬ፣ እንኳን ጥሪያችንን አክብረሽ በሰላም ወደዚህ መጣሽ። ደግሞ ስለተገኘሽና አክብረሽ እሺ ስላልሽን እግዚአብሔር ያክብርልን ማለት እወዳለሁ። እንግዲህ እኔ ያው እንደለመድኩት ነው የምጠራው፣ እንግዶችን በሙሉ በምጠራበት ስም ነው የምነግራቸውና አንቺ ጋም ብዙ ጊዜ እንግዲህ ዮርዲ እያልኩ ነው የምጠራው። መደበኛ አድርጌ ዘማሪት ዮርዳኖስ ምናምን ብል መሀል ላይ ይጠፋኛል እና ከመጀመሪያው ላስፈቅድ ብዬ ነው። ግን እንደው አንቺ በሚያመችሽ መንገድ ለተመልካቾቻችን ራስሽን እንድታስተዋውቂ እድሉን ልስጠሽ።
ዮርዳኖስ ተረፈ እባላለሁ። ዘማሪ ነኝ። የማገለግልበት ቤተክርስቲያን የተቀባ ነው። ጎን ለጎን ደግሞ የአሜን የአምልኮ ማዕከል ላይ አገለግላለሁ።
እሺ ዮርዲ፣ መቼም የተለመደ ጥያቄ ነው መጀመሪያ የማቀርበው፣ ግን የሁላችንም የየራሳችን ታሪክ ስላለን በዛ ውስጥ ደግሞ ወጣቶችም ሌሎችም የሚያገኙት ነገር አለ በሚል እምነት ነው የምደግመው። ወደ ጌታ የመጣሽበትን አጋጣሚና ደግሞም ወደ አገልግሎት በዚህ የዝማሬ አገልግሎት የተሳብሽበትን ወይ ወደዛ መስመር የገባሽበትን ነገር በአጭሩ ብትገልጭልን።
ወደ ጌታ የመጣሁት ያው ቤተሰቦቼ በጌታ ስለሆኑ ከልጅነቴ ጀምሮ በጌታ ቤት ውስጥ ነው ያደግኩት። ከ Sunday school ጀምሮ እየዘመርኩኝ በህፃናት አገልግሎት አደግኩኝ። ከዛ teenager ላይ ደግሞ የታዳጊ ወጣቶች choir ም ነበረ፣ እዛ ውስጥ እያገለገልኩ ነው ያደግኩት። More ግን በደንብ እግዚአብሔር የገባኝና ጌታን የተከተልኩት ያው በወጣቶች አገልግሎት ውስጥ በነበረኝ አገልግሎት ነው። የዝማሬም አገልግሎት ያው ከልጅነቴ የመጣ ነገር ነው።
በኋላ እየዳበረ እየዳበረ ነው እዚህ ደረጃ የደረሰ።
አዎ፣ እየዳበረ።
እግዚአብሔር ይመስገን። እንግዲህ ራስሽን ቅድም ስታስተዋውቂ ይበልጥ ደግሞ ዛሬም የፈለግኩሽ አሜን የአምልኮ ማዕከል ብለሽ ጠቅሰሻል። አሜን የአምልኮ ማዕከል ማን ነው? ምንድን ነው? ምን እየሰራ ነው?
እሺ፣ አሜን የአምልኮ ማዕከል ያው ከስሙ መረዳት እንደምንችለው የአምልኮ ማዕከል ነው። እየሰራን ያለነው ስራ ደግሞ ሰዎች እግዚአብሔርን በእውነትና በመንፈስ እንዲያመልኩ ማነሳሳት፣ ማነቃቃትና ትክክለኛ የአምልኮን መንገድ ማሳየት ነው እያደረግን ያለነው። ብዙ አይነት የአምልኮ አካሄዶች አሉ። አምልኮ ማለት skill አይደለም፣ music አይደለም። አምልኮ life style ነው። አምልኮ መዝሙር ብቻ አይደለም። አምልኮ ህይወት ነው። ስለዚህ ሰዎች እንዴት በእግዚአብሔር ቃል በመመስረት በእውነትና በመንፈስ ማምለክ እንዳለባቸው ማሳየት ነው የኛ የአሜን የአምልኮ ማዕከል ስራ።
መልካም። ስለዚህ ምንድን ነው ትክክለኛ የሆነውን የአምልኮን ነገር ለመጠቆም፣ ምክንያቱም አሁን currently የምንመለከታቸው የተዛቡ ነገሮች ስላሉ እነሱ እንዲስተካከሉ፣ ትክክለኞች ደግሞ ትክክል ብለን ደግሞ የምንከተል እሱም እየዳበረ እንዲሄድ ነው አስተዋጽኦ የምታደርጉት ማለት ነው።
እንደዛ ነው። ሌላው ደግሞ ምንድነው፣ ኢትዮጵያ ውስጥ ብዙ ጊዜ ብዙ የምንቀበልባቸው ቦታዎች አሉ። ማለት ከእግዚአብሔር የምንቀበልበት ቦታ፣ በትምህርት ከእግዚአብሔር የምንቀበልበት፣ በ prophecy ከእግዚአብሔር የምንቀበልበት፣ በጸሎት ከእግዚአብሔር የምንቀበልበት ብዙ ስፍራዎች አሉ። አመቺ ነው፣ ብዙ ነገር የተመቻቸ ነው። ለእግዚአብሔር ግን ያለ ሰዓት ገደብ ለእግዚአብሔር የምንሰጥበት ቦታ ግን አልተመቻቸልንም እና አምልኮ ደግሞ ማለት ለእግዚአብሔር መስጠት ማለት ነው። ስንጸልይ ከእግዚአብሔር ነው የምንቀበለው፣ ስንማር ከጌታ ነው የምንቀበለው። Prophecy ም ውስጥም እግዚአብሔር ለኛ የሚለውን ለኛ የሚሰጠን ነገር ነው ያለው። አምልኮ ብቻ ግን ከኛ ለእግዚአብሔር የምንሰጥበት የዝማሬ አምልኮ።
አምልኮ ማለት
ሁሉም አምልኮ actually ለእግዚአብሔር መስጠት ነው ብዬ አምናለሁ። እኔ ግን አሁን እኛ የዝማሬ አምልኮ ላይ ስለሆነ ያንን ማዕከል አድርገን እንደዚህ አይነት center፣ እንደዚህ አይነት format ቀርጸን ሰው መጥቶ ያለማቋረጥ ወደ እግዚአብሔር presence በዝማሬ ውስጥ የሚገባበትን ያንን atmosphere እግዚአብሔርን appreciate የሚያደርግበት፣ purpose ኡ መጥቶ ለእግዚአብሔር የሚሰጥበት፣ God ን appreciate የሚያደርግበትን atmosphere ነው በአሜን የአምልኮ ማዕከል ውስጥ የፈጠርነው ማለት ነው። Because እኔ ከልጅነቴ ጀምሮ ሳድግ ዘማሪ ሆኜ ነው ያደግኩት። አምልኮ በጣም እወዳለሁ። ካደግኩኝም በኋላ ደግሞ ብዙ ቸርቾች ላይ እየዞርኩ የማገልገልን opportunity አግኝቻለሁኝ። ሳገኝ ብዙ ቦታ እየዞርኩኝ ሳይ አምልኮ value የለውም። ብዙ ቦታ ላይ፣ ሁሉም እያልኩኝ አይደለም፣ ግን ብዙ ቦታ ላይ አምልኮ ስፍራ አልተሰጠውም፣ ቦታ አልተሰጠውም። ወይ ፕሮግራም መጀመሪያ ነው፣ ወይ ቃል አካፋዩ እስኪመጣ መጠባበቂያ ነው፣ ወይ ከየሆነ ነገር ወደ የሆነ ነገር መሸጋገሪያ ነው። ቦታ ተሰጥቶት ይሄ አለ አይደለ፣ በቃ ስራዬ ተብሎ እስቲ ዛሬ ለእግዚአብሔር እንስጠው seriously በቃ ተዘጋጅተንበት አቅደንበት ወገባችንን ታጥቀን ካለባበስ ጀምሮ ዛሬ ስለለመደብኝ ስርዓት ስለሆነ ሳይሆን አምላኬን የማመልክበት ቀን ነው እስቲ ልስጠው ተብሎ የሚደረግበት place አላየሁኝም። እና እንደዚህ አይነት ቦታ ያስፈልጋል ብዬ አስባለሁ፣ ተዘጋጅተን የምናመልክበት።
ስለዚህ ሙሉ ለሙሉ በዝማሬ ለእግዚአብሔር አምላካችን መስዋዕት የምንሰጥበት ነው። በዛው ውስጥ ደግሞ እግዚአብሔር የሚያስተምረንን ያስተምራል፣ በመንፈሱ የሚያመጣውንም ነገር እንቀበላለን። በዛ ውስጥ ያለውንም ነገር በሙሉ ከሱ ያለውን ደግሞ እንካፈላለን ነው። ግን በዋናነት እኛ ትኩረት አድርገን የምንሰጠው በዝማሬ የውስጣችንን ምስጋና፣ ያለንን አምልኮ፣ ለእግዚአብሔር ያለንን አድንቆት የምንሰጥበትን አንድ platform ነው ተዘጋጅቶ ያለው ነው የምትይኝ።
እውነት ነው። በትክክል።
ይሄ ሸክም እንዴት መጣ? እንግዲህ መጀመሪያ እኔ ከተወሰኑ ዓመታቶች በፊት ራሱ አማክረሽኛል። ከጅማሬው ጀምሮ ማለት እችላለሁ ያሉትን ሂደቶች አውቃለሁና ሸክሙ እንዴት መጣ?
ያው ቅድም ለመነካካት እንደሞከርኩት ፓስተርዬ፣ ስለ አምልኮ ትልቅ ልብ አለኝ እኔ አምልኮ ላይ። እና ሳድግም በቤተ ክርስቲያን ውስጥ በብዙ ይሄ መገፋት ነው ያደግነው። ይሄ worship ላይ ልክ የሆነ ገና ከሆነ ወይ የሆነ ፕሮግራም ከተዘጋጀ ነው ሰፊ ሰዓት የሚሰጠን እንድናመልክ እንጂ platform ኡ በጣም ትንሽ ነው ለ worship። ግን እኔ የማስበው በአምልኮ ውስጥ ነው የእግዚአብሔር presence የሚለቀቀው፣ healing ያለው፣ መፈታት ያለው፣ መልስ ያለው worship ውስጥ ነው ብዬ አስባለሁ። እና ለምን ራሴ እግዚአብሔር ወደ ልቤ ያመጣው በቃ ራሴ እንድሰራው፣ ከሰው እንድጠብቅ ሳይሆን የእግዚአብሔር መንፈስ እኔ ራሴ እንድነሳና እንድሰራው የእግዚአብሔር መንፈስ ተናገረኝ። ስለዚህ ጌታ ከተናገረ ደግሞ ሴት አይልም፣ ትንሽ አይልም፣ ወንድ አይልም፣ እሱ ነው የሚያደርገው። Provision ኑንም የሚያዘጋጀው እሱ ነው። ስለዚህ ይህን vision እግዚአብሔር በውስጤ ያስቀመጠ፣ እሱ በውስጤ ይህን ሀሳብ ካስቀመጠ በኋላ ለአንተም አማክሬ ካለው በድፍረት ጀመርኩት ማለት ነው።
በእምነት የሆነ ድፍረት።
በእምነት የሆነ ድፍረት።
እግዚአብሔር ይመስገን። ዮርዲ፣ እኔ አሁን ጥያቄ ምንድን ነው? አንደኛ ወጣቶቹ እንዴት ነው የምታገኟቸው? ወጣቶቹ እነማን ናቸው? ሲቀጥል ደግሞ የምትይዙ ምንድን ነው የምታደርጉት? በሳምንት አንዴ ነው የምትገናኙት? ምንድን ነው የምታደርጉት? ከዛስ እነዚህን ወጣቶች እዛ የመጡትን okay እሺ፣ አንድ ቀን ለምሳሌ እሁድ ከሰዓት ባላችሁ ፕሮግራም ላይ በዝማሬ ያላቸውን ነገር ይሰጣሉ። በዛ ውስጥ ያለውን ትምህርትም ይሁን ያሉት ነገሮች በሙሉ ደግሞ ከጌታ ያለውን ነገር ይቀበላሉ። ከዛስ ምክንያቱም መሰረታዊ የሆነ መረዳት፣ መሰረታዊ የሆነ ነገር መተከል ደግሞ ይጠበቅባቸዋልና ያሉበት አብያተ ክርስቲያናት እንደተጠበቀ ሆኖ እናንተስ ድርሻችሁ ምንድን ነው? ትንሽ አስፍቼው ከሆነ በየመሃል በየመሃል ጠይቅሻለሁ፣ ግን ሰብሰብ አድርገሽ እነዚህን ነገሮች ብትነግሪኝ።
እሺ፣ በመሰረቱ አሜን የአምልኮ ማዕከል ይሄ የወጣቶች ብቻ አይደለም። ማለት ማንም አምልኮ የሚወድ፣ ለእግዚአብሔር መስጠት የሚፈልግ ሰው ሁሉ መጥቶ ለጌታ የሚሰጥበት፣ እግዚአብሔርን appreciate የሚያደርግበት place ነው። ሆኖም ግን more በጣም ብዙ እየመጣ ያለው አሁን ላይ ወጣቱ ብቻ ነው። ወጣት ብቻ ነው የተባለ እስከሚመስል ድረስ ብዙ እየመጣ address እያደረገ ያለው ይሄ ህብረት ወጣቱን ነው እና ይመጣሉ። በማዕከል ውስጥ በጣም ብዙ department ኦች አሉን። አንዱ department የ worship team ኡ ነው። ከዛ የጸሎት፣ የወንጌል ስርጭት፣ የ charity፣ ሌላም ሌላም department ኦች አሉ። ውስጣቸው ያለውን ነገር እያየን በ team leader ኦች አማካኝነት እንዲያዙና እንዲያገለግሉ፣ team ውስጥ እንዲቀጥሉ፣ እንዲበረቱ በራሳቸው ቋንቋ በራሳቸው መንገድ የሚይዟቸው team leader ኦች አሉ። የሚያገለግሉበት department ኦች አሉ። ወጣቶቹን ደግሞ የምናገኛቸው social media ላይ post እናደርጋለን። ፕሮግራሞቻችንን በየእሁዱ post እናደርጋለን። Inbox የሚያደርጉን፣ የሚያወሩን፣ እኔንም ሌሎች የአሜን Worship Center leader ኦችንም contact አድርገው የሚያወሩ እና እንምጣ ስልካቸውን የሚልኩልን፣ የሚጽፉልን፣ የሚቀጥሩን አሉ። በዛ እናገኛቸዋለን። ከዛ ደግሞ በየቸርቹ ልናገለግል ስንሄድ መጨረሻ ላይ እየመጡ ከእናንተ ጋር join አድርገን የዝማሬ ነገር አለኝ፣ አንዳንዱ ደግሞ የ art ነገር አለኝ፣ art ላይ ስነ ጽሁፍ ላይ አለኝ ምናምን ብለው የሚያናግሩን ይመጣሉ። ስልካቸውን ወስደን ያው ቦታችንም ደግሞ አሪፍ center የሆነ place ስለሆነ በዛ መንገድ ነው እየሰራን ያለ ነው።
መልካም። ስለዚህ አሜን የወጣቶች ማዕከል ዝማሬን እንደ ዋና ነገሩ አድርጎ ይንቀሳቀስ እንጂ ወጣቶች ደግሞ ወደ ሌሎች በውስጣቸው ወደ ተቀመጠ አገልግሎት እንዲሄዱም እድል ያገኛሉ። እዛ ውስጥ ደግሞ ባዘጋጃችኋቸው ወይ ባደራጃችኋቸው የ department ኦች አማካኝነት ያሉ leader ኦች ደግሞ የሚያስፈልገውን መንፈሳዊ እገዛ ትምህርትም እንዲህም ይደረግላቸዋል።
Exactly.
ፕሮግራሞቻችሁ ላይም እኔ ብዙ የተወደዱ አስተማሪዎች፣ መጋቢዎች፣ ፓስተሮች መጥተውም የእግዚአብሔርን ቃል ሲያካፍሉም ተመልክቼ አውቃለሁ። እኔ አንድ ቀንም እድል ገጥሞኝ መጥቼ አገልግያለሁ እና ብዙም ደስ የሚል ነገር የተመለከትኩት በጣም በርቱ ለማለት ወዳለሁ እንደ ታላቅ ወንድም።
እውነት ነው። Thank you ፓስተር።
ትንሽ ከአሜን ፈቀቅ ልበልና አንዳንድ ጥያቄዎች ከዝማሬ ጋር ልጠይቅሽ።
እሺ።
አሁን ዝማሬ መንፈሳዊ ነው፣ ደግሞ ሙዚቃ መሳሪያንም ይጠቀማል። የግጥሙ የ literature አቅም ይታያል።
Yes.
የዜማው ራሱ ክብደት በጣም ወሳኝ፣ ክብደት ስል ያማረ መሆን ወሳኝነት ይኖራል። ሌሎች ብዙ technical ነገሮች ስለማላቅ ከዚህ አልፌ ምንም አልበል። እነዚህ ነገሮች አሁን balance ሊኖራቸው ይገባል። እንደ አንድ ምሳሌ ብሰጥሽ ዳዊትን ብትወስጂው በደንብ skill አለው፣ በደንብ ነው የሚጫወተው እንጂ ዝም ብሎ ርም አማሳይም በደንብ የሚጫወተዋል።
አዎ። አዎ። አዎ።
ግን ሲጫወተው ደግሞ መንፈስ ይመታል።
Exactly.
እነዚህ ሁለት balance ኦች ዝማሪያችን ላይም ሙዚቃዎቻችን ላይም መካተት አለባቸው ብዬ አምናለሁ።
እውነት ነው።
ከኔ ይልቅ ደግሞ አንቺ በዚህ አገልግሎት ቀረብ ያልሽ ነሽና እስቲ እዚህ ላይ ያንቺን ሀሳብ ብሰማ እንደ አንድ ወጣት ዘማሪ።
አዎ፣ በጣም ቆንጆ ሀሳብ ነው ያነሳው ፓስተርዬ። ሁለቱ ይሄ መንፈሳዊ ነገሩና skillful መሆኑ excellence የተያያዙ ነገሮች ናቸው። Because spiritual ነገር without excellence የማይሆን ነገር ነው። የእግዚአብሔር ቃልም ሲናገር አንተ እንደጠቀስከው ሳኦል ክፉ መንፈስ ባስጨነቀው ጊዜ፣ በጣም ሲያስጨንቀው የክፉ መንፈስ ዳዊትን ይጠራና በገና እንዲደረድርለት ያደርገው ነበረ። የዛን ጊዜ ዳዊት በገናውን ሲደረድረው ዝም ብሎ አይደለም የሚደረድረው። የእግዚአብሔር ቃል ይናገራል። ደህና አድርጎ ነው የሚለው። ደህና አድርጎ በደረደረ ጊዜ ከሳኦል ላይ ክፉ መንፈስ ይሸሽ ነበር ይላል። ደህና አድርጎ ይደረድር ነበር ማለት ትርጉሙ ምንድን ነው? Spiritual ብቻ ነው፣ ይጸልይ ነበር፣ ከጌታ ጋር ጥሩ intimacy አለው ብቻ ማለት ሳይሆን at the same time music ኩም ላይ ደግሞ በጣም skillful ነበረ፣ excellence ነበረው ማለት ነው። ስለዚህ ወደኛ ዘመን ደግሞ ስናመጣ ዝማሪያችን ላይ ሙዚቃው ላይም ደግሞ ደህና አድርገን መደርደር እንደ ዳዊት ይጠበቅብናል ማለት ነው። ደህና አድርጎ መዘመር፣ ደህና አድርጎ music ኡን ፒያኖውን መደርደር፣ ጊታሩን መጫወት፣ at the same time ደግሞ ከእግዚአብሔር ጋር ባለን fellowship ም ደግሞ ደህና አድርጎ መጸለይ፣ ደህና አድርጎ ከእግዚአብሔር presence ጋር መቆየት አስፈላጊ ነው። ሁለቱንም balance ያደረገ ያማከለ ነገር ያስፈልጋል። አንዳንዴ ዘማሪ ነኝ ብለው vocal አይሰሩም፣ ራሳቸውን upgrade አያደርጉም። በጣም ይጸልያሉ፣ ይጾማሉ፣ ግን ሲዘምሩ ያስደነግጡሃል። Of course መንፈስ ሊኖር ይችላል፣ ግን ደግሞ እንደ profession ደግሞ እግዚአብሔር አይገባውም እንደ excellence እግዚአብሔር አይወድለትም ያማረ ነገር። እና ዳዊት ለኛ ከእግዚአብሔር ቃልም አንጻር ትልቅ ምሳሌያችን ነው። አሁን ዘፈን ላይ ስትሄድ ብዙ ጊዜ እኔ በጣም የሚከፋኝ ነገር ስለሆነ ነው በዚህ አጋጣሚ፣ ዘፈን ላይ በጣም ጠብቀው አጥንተው ለፍተው ስራችን ነው ብለው ስላመኑበት፣ profession ነው ብለው ስላመኑ በደንብ በትጋት ሰርተው የሆነ መድረክ ላይ ወይም ኮንሰርት ላይ perform ሲያደርጉ እንዳጠኑት የእያንዳንዱን ነገር ጠብቀው በስነ ስርዓት ነው የሚዘምሩት፣ I mean የሚዘፍኑት። እና ሰው ሊያብድ ይችላል፣ faint ሊወድቅ ይችላል፣ የተለያየ ነገር ሊያደርግ ይችላል። አይሞቃቸውም፣ አይበርዳቸውም። ያጠኗትን ስነ ስርዓት ባለው መንገድ ያቀርቡታል። እኛ ጋር ግን church ላይ ስንመጣ grace ነው የሚሰራው። በቃ እርብሽብሽብሽ music ኡ አይጠበቅም፣ ብዙ ነገር ይበላሻል። እና እኔ የማምነው በ excellence ነው። እግዚአብሔር ራሱ የ excellence አምላክ ነው። እግዚአብሔር ራሱ ጨዋ ነው። ስለዚህ he deserve more ጨዋ የሆነ ነገር ብዬ አምናለሁ።
ዋናው እኮ መንፈሳዊው ነገር ላይ ራሱ በደንብ ከጌታ ጋር ያለሽ ህብረት እየጠበቀ ሲመጣ skill ኡ ላይም ራሱ ጥበቡን የሚሰጥሽ እሱ ነው፣ የሚመራሽም እሱ ነው። ልከኛ የሆነ ህይወት፣ ትክክለኛ የሆነ fellowship፣ በምህረት በፊቱ በመውደቅ እሱ እየዳበረ ሲመጣ skill ኡንም ይበልጥ እንድትጫወቺም እንትኑን ይሰጥሻል። ግን ደግሞ በሰጠሽ ላይ ደግሞ ያንን መልእክት ያንን ስጦታሽን ደግሞ በማስተላለፍ ሂደት ውስጥ ደግሞ ድርሻ ደግሞ ይኖርሻል። እግዚአብሔር በሚሰጥሽ እርዳታ ስንፍና አያስፈልግም ነው አይደል?
ካንተ የሚጠበቅ ደግሞ ትጋት ያስፈልጋል፣ ዝግጅት ያስፈልጋል።
በቃውን ነገር ደግሞ
አስተውለህ ከሆነ even ብዙ ጊዜ confidence ኖሮክ በምታቀርበው ነገር ላይ ነው Holy Spirit ራሱ ተመችቶት flow ማድረግ የሚችለው። በደንብ ሳታጠና በደንብ ሳትለማመድ የሆነ ችግር ካለብህ ያስቸግራል ለጌታ ራሱ ለመገለጥ። እና እዚህ confident የምንሆንበት ነገር ደግሞ ስንተጋ ነው። ትጋት ግድ ነው ብዬ አምናለሁ።
እንደው በዚሁ አያይዤ አዳዲስ ለሚመጡ ዘማሪያን ምን ትመክሪያለሽ? ምክንያቱም አንቺም ገና ወጣት ነሽ፣ ግን ደግሞ ከአንቺ ደግሞ ታናናሾችሽን ለማስነሳት እድል ለመስጠት ስትሞክሪ አያለሁ። ቅርብ ቀን እንኳን አንድ ቦታ አብረን ስናገለግል አንቺ በተጋበዝሽበት ቦታ ላይ አንቺም ሆነሽ እነሱን ፊት አድርገሽ እድል ስትሰጫቸው አይቻለሁ። እና ለእነዚህ ወጣት አገልጋዮች ምን ትያለሽ?
በመጀመሪያ የምለው ነገር ይሄ አገልግሎት መንፈሳዊ ነው ብዬ አምናለሁ። አገልግሎት ከእግዚአብሔር ነው። ከዛም ደግሞ አገልግሎት ለእግዚአብሔር ለራሱ ስለሆነ በመጀመሪያ መንፈሳዊ ቆይታን ከእግዚአብሔር ጋር ያስፈልጋል። ከእግዚአብሔር ጋር fellowship፣ ከእግዚአብሔር ጋር ህብረት፣ ከእግዚአብሔር ጋር intimacy፣ በእሱ እግር ስር መቆየት፣ በጸሎት መቆየት፣ በጾም ጸሎት፣ በእግዚአብሔር ቃል ውስጥ መቆየት፣ በመንፈስ ቅዱስ በ Holy Spirit filled መሆን፣ በ Holy Spirit lead መደረግ በጣም ይፈልጋል። Because ይሄ ነገር spiritual ነገር ነው እና አገልግሎት የሚጀምረው ከእግዚአብሔር ከራሱ ነው የሚጀምረው። እግዚአብሔርን ከማወቅ ይጀምራል። ምክንያቱም ስለማታውቀው እግዚአብሔር ልታወራ አትችልም። ስለማታውቀው እግዚአብሔር ልትተነፍስ አትችልም። ስለማታውቀው እግዚአብሔር ልትዘምር አትችልም። ከማታውቀው ነገር ከተነሳ እሱ performance ነው የሚሆነው። አንዳንድ ጊዜ አስተውለህ ታውቃለህ? ፈተና ላይ ምናምን ድሮ ላይ ምንም ያላነበብነውን 15 ደቂቃ 20 ደቂቃ ሲቀር ሽምድድ አድርገን 10 ከ10 ያመጣሁባቸው ጊዜያቶች አሉ። እንደኔ ከማናውቀው ነገር ከጀመርን ልክ እንደዛ ነው የሚሆነው እና እግዚአብሔርን ከማወቅ እንዲጀምሩ፣ እግዚአብሔርን ከመውደድ እንዲጀምሩ። እግዚአብሔር በጣም የሚወደድ አምላክ ነው። Enjoy የምታደርገው ነው እግዚአብሔር። በቃ የሚጣፍጥ፣ ይሄ ምን ብዬ ልንገርክ፣ enjoy የሚደረግ ነው የእግዚአብሔር ማንነት። እና እግዚአብሔርን enjoy ከማድረግ፣ Holy Spirit ን ከማጣጠም፣ እሱን ጓደኛ ከማድረግ ከጀመሩ ቀጥለው የሚያደርጉት ፍቅራቸውን የሚገልጹበት ነገር፣ እግረ መንገዳቸውን የሚያደርጉት ምድር ላይ ሲኖሩ ለሌሎች ሰዎች የሚሰጡበት መንገድ ነው የሚሆነው። እና አንደኛ የምላቸው ከጌታ ጋር ከጌታ እንዲጀምሩ፣ እሱን ከማወቅ፣ relationship ኣቸውን build ከማድረግ እንዲጀምሩ። Because እግዚአብሔር ዛሬ የኔን ሀሳብ ነው የምነግርህ፣ እግዚአብሔር ልጆቹን ነው የሚፈልገው። የአባትና የልጅ fellowship አይበልጥም? ዮርዲን ነው የሚፈልገው። በቃ ልጄ ነው የሚለው እግዚአብሔር። ዛሬ የናፈቀው ልጁ ነች የናፈቀችው። ስለዚህ ልጅ ስለሆነ የናፈቀው የልጅነት intimacy፣ ያ ፍቅር፣ ያ connection፣ ያ ጨዋታ፣ አብረህ ከሰኞ እስከ እሑድ ቤት ውስጥ ምናምን የምታወራው ወሬ የለም። እሱ ነገር መጀመሪያ ነው ያጓጓው ጌታ እንጂ መድረክ ላይ አይደለም። ሰው ያንን እናድርግ። ከዛ በኋላ ደግሞ አገልግሎቱ ላይ ስንመጣ ደግሞ ዘማሪ ከሆነ ሰው መሆን የሚፈልገው ዘማሪ ለመሆን የሚያስፈልጉ ራስን የምታሳድግባቸው መንገዶች አሉ አይደለ? Vocal መስራት፣ ማጥናት፣ ስጦታው ካለው ማጥናት፣ vocal መስራት፣ ራስን upgrade ማድረግ፣ የተለያዩ ዝማሬዎችን ማጥናት፣ መዝሙር መጻፍ፣ ቃል ማንበብ፣ ያው የሚጻፈው ከቃል ስለሆነ በቃ እሱ ራሱን እንዲወጣ የሚያደርግበትን መንገድ ላይ መቆየት በትጋት።
ስጦታው ካለው። በጣም ነው የማመሰግነው ዮርዲ። ቅድም ባነሳነው ጥያቄ ላይ ወጣቶቹ ለአዳዲሶቹ ወጣቶች የሰጠሻቸው ምክር አለ። ግን እነዚህን ደግሞ ኃላፊነት የሚሰማቸው በዙሪያቸው ያሉ church ሊሆን ይችላል፣ እንደናንተ አይነት እንደኛ አይነት የወጣት አገልጋዮች ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ምን ይደረግላቸው?
ይህ በጣም አሪፍ ጥያቄ ነው። ያው attention ይስጧቸው፣ የሚያስፈልጓቸውን ነገሮች ሁሉ ያደርጉላቸው። አሁን እኛ ጋር ችግር ብዬ የማስበው ከችግሩ ስጀምር ብዙ ጊዜ አንድ ነገር ከወጣ በኋላ ፍሬ ካፈራ በኋላ፣ የሚታይ የሚበላ ነገር ከመጣ በኋላ ነው ሁላችንም የምንረባረብበት። ይሄ የኔ ፍሬ ነው፣ እኔ ነኝ እንዲያረኩለት፣ እስቲ በቃ invest ላርግ፣ ለምን አልበም አሰሪም ክሊፕ አሰሪም ምናምን ብሎ ስፖንሰርም የሚመጣው ምናምን አንዴ ከወጣ በኋላ ነው። ቤተክርስቲያን ላይም family ላይም ምን ትጮያለሽ፣ እኔም ስለደረሰብኝ ማለት እንደዛ እየተባልን ነው። ብዙ experience አድርገን ነው አብዛኞቻችን የምናልፈው። እና ቤተክርስቲያንም ወላጆችም የተለያዩ የወጣት ማዕከሎችም ማድረግ አለባቸው ብዬ የማስበው ገና ያልተፈጠረውን ጭላንጭል የሆነች ነገር እንኳን ካለች ያቺን አይቶ እንዲወጣ እንዲጎላ በሚያስፈልገው ሁሉ በፋይናንስ፣ በጸሎት፣ በምክር ከጎናቸው መሆን እንዳለብን። እዚህ እንኳን ጋዮስ ላይ እንኳን አውቃለሁ በጣም ብዙ ልጆች በሁሉም ነገር support እንደምታደርጉ፣ ሌሎችም ልክ እንደነዚህ አይነቶች ወጣት ላይ የሚሰሩም ቤተክርስቲያንም በዛ መንገድ ቢያግዙ በጣም መልካም ነው ብዬ አምናለሁ።
ዮርዲ በጣም ነው የማመሰግነው። በመጨረሻ ለወጣቶች ማስተላለፍ የምትፈልጊው መልእክት ካለ፣ አያይዘሽ ደግሞ አሜን የአምልኮ ማዕከል የት እንደሚገኝ፣ አሁን ይህንን አጋጣሚ ተጠቅመው ወጣቶች እናንተ ጋር መገኘት ቢፈልጉ ብትጋብዣቸው እድል ልስጥሽ።
አሁን ላይ ያሉትን ወጣቶች እንግዲህ የምገልጻቸው እኔ በጣም በጥሩ መንገድ ነው። እግዚአብሔርን እኔ ብዙ ወጣቶች ጋር ስለማሳለፍ በጣም እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ ጌታን የሚፈልጉ በእውነት በጣም ነው እኔ የሚያስገርመኝ። በየቦታው እግዚአብሔር ልጆች አሉት። የተለየ ትውልድ ነው። በቃ ይሄኛው ትውልድ energetic የሆኑ፣ powerful የሆኑ፣ የተለያየ የሚገራርም potential ያላቸው ወጣቶች ናቸው። በዚህ አማኞች ያየኋቸው ሁሉ እንግዲህ appreciate አረጋቸዋለሁ፣ encourage አረጋቸዋለሁ። More ከዚህ በላይ እንድትጨምሩ ባላችሁ አቅም ባላችሁ talent እግዚአብሔር እንድታገለግሉ appreciate አረጋቸዋለሁ። ምክንያቱም የእግዚአብሔር ቃል ሲናገር በጉብዝና ወራት በወጣትነት ጊዜ ነው ፈጣሪን አስብ የሚለው። ስለዚህ ይህንን የእድሜያችንን ጠዋት፣ ይህንን ትኩስ የሆነውን በኩር የሆነውን እድሜያችሁን ለእግዚአብሔር ባላችሁ ነገር ሁሉ ራሳችሁን ሕያው ቅዱስ መስዋዕት አድርጋችሁ ለጌታ እንድትሰጡት አበረታታችኋለሁ። ባላችሁበት መስክ ላይ በርቱ፣ ጽኑ፣ ቁሙ፣ shine አድርጉ ማለት እፈልጋለሁ። ሌላው የአሜን አምልኮ ማዕከል ላይ ሁላችሁም ተጋብዛችኋል። የወጣት ነው ምናምን አንልም። እናቶችም አባቶችም በሁሉም እድሜ ክልል ያለ ሰው እግዚአብሔርን ሊያመልክ ይገባዋል እና አምልኮ የምትወዱ ሁሉ፣ ለጌታ የምሰጠው አለኝ የምትሉ ሁሉ መታችሁ፣ ለጊዜው አሁን እሁድ እሁድ ነው ያለን። ወደፊት ከሰኞ እስከ እሁድ ሁሉ ለማድረግ ፕላን አለን እንደ እግዚአብሔር ፈቃድ። አሁን ግን እሁድ ከ9 ሰዓት እስከ 1 ሰዓት ድረስ በቦሌ ኤድና ሞል ጀርባ ሞርኒንግ ስታር ሞል ስድስተኛ ፎቅ ላይ ነው የምንገኘው። እሁድ መታችሁ ከኛ ጋር አምልኩ፣ ጋብዘናችኋል። ይህንን ነው የምለው።
ዮርዲ እጅግ አድርጌ ነው የማመሰግነው። ጊዜ ሰውተሽ እዚህ ይህንን ጊዜ አብረን ለማሳለፍ ስለመጣሽ ጌታ ኢየሱስ ይባርክሽ። እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ የተወደዳችሁ ተመልካቾቻችን ከዘማሪት ዮርዳኖስ ተረፈ ጋር የነበረን ጊዜ ይህን ይመስል ነበር። በዚህ ውስጥ ጠቃሚ ነገር እንዳገኛችሁ አምናለሁ። እንግዲህ የዝግጅት ክፍላችን ሁልጊዜ እንደሚያደርገው ጉርሻን ወደ እናንተ የሚያደርስ ይሆናል። እኔ ከወዲሁ ልሰናበታችሁ። መልካም ሳምንት።
ይታወቀኛል ሁሌ አብሮነትህ፣ ስታጽናናኝ በፍቅር ቃልህ፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ይታወቀኛል ሁሌ አብሮነትህ፣ ስታጽናናኝ በፍቅር ቃልህ፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ህልውና ይሰማኛል መገኘት በእኔ ላይ ነው። ህልውና ይሰማኛል መገኘት በእኔ ላይ ነው። ይታወቀኛል ሁሌ አብሮነትህ፣ ስታጽናናኝ በፍቅር ቃልህ፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ይታወቀኛል ሁሌ።
መንፈስ ቅዱስ ከኔ ጋር ነው፣ በውስጥ ያለ መሪዬ ነህ። መንፈስ ቅዱስ ከኔ ጋር ነው፣ በውስጥ ያለ መሪዬ ነህ። ይታወቀኛል ሁሌ አብሮነት፣ ስታጽናናኝ በፍቅር ቃል፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ይታወቀኛል ሁሌ አብሮነት፣ ስታጽናናኝ በፍቅር ቃል፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ድጋሚ አልጠማም፣ ድጋሚ አልጠማም፣ ነፍሴ እረስርሷል፣ የሕይወት ውሃ ምንጭ ከሆዴ ይፈልቃል፣ የዘላለም ሕይወት በእኔ ውስጥ ተተክሏል፣ የልቤ ጌታ በላዬ አብርቷል። ይታወቀኛል ሁሌ አብሮነት፣ ስታጽናናኝ በፍቅር ቃል፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ይታወቀኛል ሁሌ አብሮነት፣ ስታጽናናኝ በፍቅር ቃል፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ይታወቀኛል ሁሌ አብሮነት፣ ስታጽናናኝ በፍቅር ቃል፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ። ይታወቀኛል ሁሌ አብሮነት፣ ስታጽናናኝ በፍቅር ቃል፣ ውስጤ ሞልተህ በሰላምህ ስትመራኝ በጽድቅ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።